ክቡራትና ክቡራን አድማጮቻችን፣ እዚህ ስቱዲዮ የዛሬ የክብር እንግዳችን በጣም የምንወደው የምናከብረው ምርጥ ድምፃዊ ዳን አድማሱ ይገኛል። እንግዲህ ዳን አድማሱ በተለይ በሙዚቃዎቹ የበርካቶችን ቀልብ የገዛ ወጣት ድምፃዊ እንደሆነ ይታወቃል። ፕሮግራማችንን በዘበናይ እንጀምራለን።
እሷ ክፍም ከመጣው ጊዜ ከነፋሱ ወጊዛለች መርጣ ፈትሻ ቀድማ ብዙ አያረጅም ዘመን አልፎበት ቅን ውበቷ በእውነት ክብር የተረጋጋው ሴትነቷ። እርሷ ከፍም ከመጣው ጊዜ ከነፋሱ ወጊዛለች መርጣ ፈትሻ ቀድማ ብዙ አያረጅም ዘመን አልፎበት ቅን ውበቷ በእውነት ክብር የተረጋጋው ሴትነቷ። ልቅደም ባትወጣ አልፋ ብትውል ከቤት እማኛላት ብዙ ለእሷ ለኔ መቤት እንቁ ከደመቀው ከአምባር ባለድሪ ባትሮጥም እሷ ነች ባገሩ ተጠሪ። ፈጥነው እያለፏት አርገዋት ቀርፋፋ ቆመው ደግሞ ያዩዋታል ሲደክማቸው አልፋ። አጉል ተጨቋቁላ ተጣድፋ ባትሮጥም ሰክናም እየሄደች ጊዜ አይረፍድባትም። ጨዋነቷ ነው ሴትነቷ ዘበናዊነቷ፣ ጨዋነቷ ነው ሴትነቷ ዘበናዊነቷ። የሴት አምሳሉ ነሽ ስናዬ የኔ ዘበናዬ፣ የሴት አምሳሉ ነሽ ስናዬ የኔ ዘበናዬ፣ ስናዬ የኔ ዘበናዬ፣ ስናዬ የኔ ዘበናዬ፣ ስናዬ የኔ ዘበናዬ፣ ስናዬ
መልኳን ብትቀይር ሕይወት ዘርፏን እሷ ትነፍግም የእውነት ፍቅሯን ተፈጥሮ ቸር መጋቢ አርጎ ሰጥቷታል አሳቢ።
ታይቶላታል ልቧ ተጠበቀችው ቅኑ ስርዓት እንጂ ያላስሞኛኘችው አምላኳን ብትሰማው እሱም ባርኳት እንጂ እንደዚህ በቀላል አትሆንም ብርክቲ። ታይቶላታል ልቧ ተጠበቀችው ቅኑን ስርዓት እንጂ ያላስሞኛኘችው አምላኳን ብትሰማው እሱም ባርኳት እንጂ እንደዚህ በቀላል አትሆንም ብርክቲ። ጨዋነቷ ነው ሴትነቷ ዘመናዊነቷ፣ ጨዋነቷ ነው ሴትነቷ የሴት አምሳሉ ነሽ ስናዬ የኔ ዘመናዬ፣ የሴት አምሳሉ ነሽ ስናዬ የኔ ዘመናዬ።
መልኳን ብትቀይር ሕይወት ዘርፏን እሷ ትነፍግም የእውነት ፍቅሯን ትሁት ተፈጥሮ ቸር መጋቢ አርጎ ሰጥቷታል ቅን አሳቢ።
ዳን እንኳን ደህና መጣህ። ስቱዲዮ ለሁለተኛ ጊዜ ይመስለኛል ነው ተደጋገመ?
ሶስት።
ሶስተኛ ጊዜ።
ሰይፉ አለ።
Okay።
ሰይፍሻ በፊትም ገብተን ቅዳሜ ውብዬ ጋርም ውብሸት ጋር
እልፊ ላይ ዛሬ ደግሞ በቀጥታ የእግር ኳስ ስርጭት የሚከታተሉ በርካታ ወጣቶች አሉ። በተለይ ዛሬ ቼልሲ ከሊቨርፑል ነው፣ እየጠበቁ ነው በአሁኑ ሰዓት አድፍጠው። ስለዚህ ከዳን ጋር በምናደርገው ቆይታ ነው አድማጮች አብረን እንግዲህ ቆይታ የምናደርገው። ዳን ስም ለየት ያለ ነው። ዳን አድማሱ የሚለው ስም አሁን ለየት ያለ ነው። አንዳንድ ሰዎች ዳን የሚለውን ቁልምጫ ነው ወይስ የቁልምጫ ስም ነው ብለው አስበውት ይሆን ወይስ ደግሞ ዳን የሚለው ከየት የመጣ ነው የሚለውን እንደው ጠይቅልን ያሉኝ ሰዎች አሉና ዳን አድማሱ የሚለው መጠሪያ እንዴት ነው? እስኪ ማብራሪያ ከስም እንጀምር ብዬ ነው።
እንዲያውም ሰይፍሻ ሰይፉ ፋንታሁን ስንት ዳን አለ ብሎኝ ነበረ ከዚህ በፊት። ለዛ ነው ወይ ዳን የተባልኩ ብሎኝ ነበርና ሙሉ ስሜ ዳንኤል ነው።
ዳንኤል፣ okay።
ያው ኤልያስ መልካ ነው ዳን አድማሱ ያለኝ። ቤት ውስጥም እንዲሁ በተለምዶ ዳን ምናምን ይሉኛል የእህቴ ልጆች ምናምን እንደዚህ ትንሾቹ፣ ግን እሱን አልነገርኩትም። በአጋጣሚ ግን እሱ ዳን አድማሱ ይሆናል። በዛ መንገድ በቃ ዳን አድማሱ ተባለ ማለት ነው እንጂ ያው ዳንኤል አድማሱ።
አዎ፣ ዳን መንገድ ላይ ሰው ዳንኤል ቢል እና ዳን ከሚል ዞር የምትለው የትኛው ስም ነው? ዳንኤል ትዞራለህ?
አሁን በቃ ዳን፣ ዳን።
ዳን ነው አይደል? አዎ፣ ይከብዳል። ዳንኤል ሌላ ሰው ስም ሁሉ ሊመስል ይችላል።
እላልፋለሁኝ። ላይ ባንክ ላይ እንደዚህ ወይ ካልሆነ ወይ ደግሞ የሆነ ቦታ እንደዚህ መታወቂያ የሚያስፈልጋቸው ቦታዎች ላይ ካልሆነ አላስታውሰውም እኔ።
እውነት ነው። አዎ። ስንት አልበሞች ተሰሩ እስከ ዛሬ?
አንድ አልበም ነው።
ዘበናይ።
ዘበናይ።
ለምንድን ነው ዘበናይ የተባለው?
እንግዲህ በብዙ መንገድ ነገሮችን ሀሳቡ ላይ ብዙ ነገር ይገልጻል ስራው ላይ እና አንዳንድ ጊዜ ከጨዋነት ጋር በተያያዘ ብዙ ነገር የሚባል አለ። ዘመናዊነት አንዳንዴ ከአለባበስ ጋር የሚመስለው ሰው አለ፣ ከሌሎች ነገሮች ጋር ምናምን ነገር ጥሩ ማሰብ፣ ጨዋነት፣ በሌላ መንገድ እነዚህ ዘመናዊነት ናቸውና ይህንን ሀሳብ እናድርገው ብለን ነው ኤልያስ መልካ ነው ዘመናዊ ይሁን ብሎ ዘመናዊ ያለው።
አንድ ሙዚቃ ላይ በአንድ ቀን ኤልያስ መልካ የጨረሰው ሙዚቃ አለ የሚባል ነገር ሰማሁ። እውነት ነው ይሄ ነገር ወይስ እንዲሁ ሲወራ ነው? ሌሊቱን ሙሉ ሲሰራ አድሮ በአንድ ሌሊት ላይ የጨረሰው ሙዚቃ አለ ሲባል ሰማሁ። ልክ ነው ወይስ እንዴት ነው ይሄ ነገር?
አዎ እንግዲህ ዘመናዊንም ስንጽፈው 2 ሰዓት ባልሞላ ጊዜ ውስጥ ነው አብረን የጻፍነው። 2 ሰዓት ባልሞላ ጊዜ እዛው ስቱዲዮ ውስጥ ነው የጻፍነው። ሌላው ግን የለሽም መሳይን ስንሰራ እሱ 6 ሰዓት ተቀምጦ እኔ ጠዋት 2 ሰዓት ፀሐይ ደግሞ ቆጥቻለሁኝ እሱ ሳይነሳ ከተቀመጠበት ማለት ነው።
እሺ።
እና በጊዜው በጣም የወደደው ስራ ነበር። እሱም በእነዚህ አይነት መንገድ ሰርቶታል የለሽም መሳይን። ይህ ስራ እንደዛ ነው።
ዘበናይን ኤልያስ መልካና ሚካኤል ናቸው የሰሩት አይደል?
ዘመናዊንማ ሙሉን ኤልያስ መልካ ነው ያቀናበረው።
ኤልያስ መልካ።
ግጥሙን እኔና ኤልያስ መልካ ነው የጻፍነው። ሀብተ ሚካኤል ለምሳሌ በ feature ገብቶበታል ማለት ነው።
Okay። በጣም ተወዳጅ አልበም ነው እውነት ለመናገር።
አመሰግናለሁ።
ህዝቡ ላይ ያለው reaction መልሱ ምን ነበር? ዘበናይ ከወጣ በኋላ አልበሙ አሁን ድረስ still የማይሰለቹ ሙዚቃዎች ናቸው በብዛት እየሰማናቸው ያሉት። እኔ በጣም ከምወዳቸው ድምፃውያን መካከል ዳን አድማሱ ግንባር ቀደሙ ነው እና
እኔም እንደዛው ሎቢ አይደለም።
Okay ዳን፣ ምንድን ነው የህዝቡ ምላሽ እስካሁን ድረስ ያለው?
የሚገርም እንደ አዲስ የሚያውቀው ሰውም አለ የዛ ጊዜ ያልሰማው። ያው በጊዜው ብዙ ነገሮች ነበሩ። ከፖለቲካ ነገሮች ጋር በማያያዝ አልበሙ ላይ ተጽዕኖዎች ነበሩበት። በዛ መንገድ ነው እንዲያውም ስራው ትንሽ በጥሶ ወጣ ማለት የሚቻለው። እንደሚታወቀው እኔ በመጀመሪያ video clip ወይም single ሰርቼ አልመጣሁኝም። ቀጥታ አልበም ይዤ ነው የመጣሁት። ስመጣም ከስራዎቹ ላይ video clip አልሰራውም። ግን በሚገርም ሁኔታ ሰው ያልጠበኩትን ነገር ነው የሰጠኝ። እንዲያውም award ም አሸልሞኛል።
ለዛ award፣ yeah፣ ስለ እሱ ንገረኝ እስኪ። ስለ ለዛ award ማለት የለዛ award በጣም ወደፊት ይሄ ነጥቀው የሚወጡ የምንላቸው ድምፃውያን ተርታ ውስጥ በማሰለፍ ነው የለዛ award ተሸላሚ ሽልማቱን ያገኘው። በደንብ አብራራልኝ እስኪ ስለ ለዛ award ሽልማት።
አዎ፣ በጊዜው በጣም ደስ የሚል ሁኔታ ነው የነበረው። አብሮኝ የነበሩትም ስንወዳደር የነበሩት ጎበዝ ድምፃውያኖች እነ ቤቲጂ፣ ሌሎችም ሌሎችም የመሰሉ ድምፃውያኖች ነበሩ በእኔ category። በሌላም ደግሞ እንደዚሁ እነ ቴዲ አፍሮ፣ አብነት አጎናፍር የመሳሰሉ በጣም ብቻ በፊት የማደንቃቸው፣ እኔ ልጅ ሆኜ የምሰማቸው፣ ማዳመጣቸው፣ ማከብራቸው አርቲስቶች ጎን ነው የነበርኩት። ያ በራሱ ለእኔ ሽልማት ነበርና ህዝቡ ደግሞ ይገባል ብሎ እንግዲህ ያንን award በአዲስ ድምፃዊ ዘርፍ አሸንፌያለሁ ማለት ነው። እና በጣም ብዙ ቦታ ደጋግሜ ህዝቡን አክብሬያለሁ። አሁንም ካወጣኋቸው single ጀምሮ እስካሁን ድረስ በብዙ መንገድ ህዝቡ እያበረታታኝ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ማለት እወዳለሁ።
ዳን፣ እንደውም ብዙዎች ከቴዲ አፍሮ ጋር ያመሳስለዋል። ምክንያቱም ደራሲ ነህ፣ ግጥም ትጽፋለህ፣ ራስህ የምትጽፋቸው ግጥሞች ናቸው። ግጥሞችህ በጣም በሳል ናቸው። እውነት ለመናገር ይሄ ወደድኩሽ ሞትኩልሽ ብዙ ሰዎች የሚተቿቸው አይነት ግጥሞች አይደሉም። በጣም በሳል ናቸው። ከዛ ባለፈ የማህበራዊና የፖለቲካዊ መልእክቶች አላቸው። ህብረተሰቡን የሚያስተምር፣ የኢትዮጵያን አንድነት፣ የኢትዮጵያን ፍቅር የሚሰብኩ አይነት ዜማዎችን በመስራት ብዙዎቹ ከቴዲ አፍሮ ጋር ያመሳስሉሃል እና ወደ ሙዚቃው ዓለም እንዴት ነው የገባው?
ወደ ሙዚቃው ዓለም የገባሁት ያው አባቴ ድምፃዊ ነው። እንደዚሁም የዜማና ግጥም ደራሲ፣ ማሲንቆም ተጫዋች ነው። አገር ፍቅር ይሰራ የነበረ የነጋሽ ባህሩ ቃኜ batch ነው። በኢትዮጵያ ሬዲዮና ቴሌቪዥን አርብ አርብ ምሽት በሚቀርበው የባህል ምሽት ላይ የሱ ስራዎች በጣም በተደጋጋሚ ይቀርባሉ። ኢትዮጵያ ሬዲዮና ቴሌቪዥንም archive አልበም ያወጣው ጊዜ surprise አድርጎኛል። እዛ ሄጄ የአባቴን ስራዎች ሰምቻለሁኝ እና እንግዲህ ከእሱ ነው የወረስኩት ማለት እችላለሁኝ። ከልጅነቴ ጀምሮ ሙዚቃ በጣም ነው የምወደው። በዚህ መንገድ ሄጄ ሄጄ እንግዲህ 2000 አካባቢ ነው ሙዚቃ የጀመርኩት። ከዛ በኋላ በዚህ መንገድ ነው እንግዲህ ከሙዚቃ ጋር የተገናኘሁት ማለት ነው። ከቴዲ አፍሮ ጋር ላልከው ነገር ያው እሱ በጣም ብዙ የሰራ፣ ለእኔ ትምህርት ቤት የሆነ ሰው ነው ቴዲ አፍሮ። እንዲሁም እነ ጋሽ ሎሬት ጸጋዬ ገብረመድህን፣ እነ ጂጂ፣ እነ ነዋይ ደበበ፣ እነዚህ ሁሉ የተማርኩባቸው ትምህርት ቤቶች ናቸው ለእኔ አሁን ላለሁበት ድርሰትና ገና ብዙ አልሰራሁኝም። ስለዚህ መነጻጸሩ ትንሽ ይዘገይ ለማለት ነው።
ያ ብዙዎች የሚሉትን ነገር ነውና ይነግሩኛል።
ብዙ የሰራ ሰው ነው ብዬ እሱ ገና፣ እኔ ደግሞ ገና።
አዎ፣ ግን ዳን፣ ይሄ ብዙዎች አሁን audience፣ አድማጮች፣ ሙዚቃ የሚወዱ ሰዎች አሁን ዳን አድማሱን ከቴዲ አፍሮ ጋር ያመሳስሉታል። ምክንያቱም ሁለቱም ዳንም ቴዲም ግጥም ላይ በጣም በሳል ናቸው፣ የሚሰሯቸው በሳል ናቸው። ለኢትዮጵያ ያላቸው ፍቅር፣ የኢትዮጵያን አንድነት በመስበክ፣ ማህበራዊ ኑሮውን የህብረተሰቡን በሙዚቃ መልእክት በማስተላለፍ ከዛ አንጻር ነው ማመሳሰሉ።
ለእኔ ትልቅ ክብር ነው መመሳሰል።
አዎ፣ ለዛ ነው ብዙዎቹም ብዙ ሰውም በጣም ስለሚወድህ ነው። የቴዲ አፍሮም fan ኦች አሉ፣ የዳን አድማሱም fan ኦች አሉና የማመሳሰል ባህሪ ይታያል። ድምፅም ለየት ያለ ነው ዳን፣ እውነት ለመናገር።
አመሰግናለሁ።
ስለ ጋሽ አድማሱ ንገረኝ እስኪ። ጋሽ አድማሱ ሙሉ ስማቸውን አልጠየቅኩም ቅድም።
አዎ፣ አድማሱ ዳምጠው ይባላል።
እሺ።
እንግዲህ ፍራንሲስ ኢትዮፒክስ በሚባሉት ሙዚቃዎች ላይ ካሰራቸው ሰዎች አንዱ አባቴ ነው። እንግዲህ ከእሱ ጋርም ብዙ ነገር እንደሰሩ አውቃለሁ። ከእሱ ጋርም ፎቶዎች አሉ። ወንድሜም እነሱም አብረው የተነሱት ፎቶዎች አሉ። ቤትም እንደዚሁ።
አዲስ ነጠላ ዜማ በቅርቡ በጣም ተወዷል። በጣም በጣም ከአዲስ ዓመት ከበዓልም ጋር ተያይዞ በአውታር ላይ ተለቋል። አውታር ላይ በ3 ብር ነጠላ ዜማ ስለሆነ ሰዎች ይወስዱታል። አውታር ላይ ሙሉ አልበም ከሆነ 15 ብር ነው። በ3 ብር በጣም ብዙዎች ሞባይላቸው ላይ ያዳመጡት ነው እና ስለ አዲሱ ነጠላ ዜማ ከርዕሱ ጀምሮ የሆነ የግዕዝ ርዕስ ያለው ነገር ነውና ስለ እሱ ነገር እስኪ ዳን ንገረኝ።
እንግዲህ ያው የኢትዮጵያ ሕዝብ እስካሁን ያወጣኋቸውን ስራዎች አልጣለብኝም፣ እድለኛ ነኝ በዚህ ማለት እችላለሁ። ተከዜ ላይ፣ ክብር ሲነካ፣ አራት ኪሎ፣ አራት ኪሎ እንዲያውም አልበም እንዳወጣ ሁሉ ነው የተቆጠረው። በጣም ትልቅ ትልቅ feedback ያገኘሁበት ስራ ነው። አሁን ደግሞ ላይለ ኩሉ ይዤ መጥቻለሁ።
ላይለ ኩሉ ምን ማለት ነው?
ከሁሉ በላይ ማለት ነው እና ከሁሉ በላይ ትሆኛለሽ ጦቢያዬ ያለ ነው ማለት ነው።
ግዕዝ ነው።
አዎ፣ ግዕዝ ነው።
Okay።
ግዕዝ ነው እና
ግዕዝ ትችላለህ እንዴ ዳን?
እንዲያውም አቡነ ጴጥሮስ ላይ ጳጳስ ዘምስራቅ ኢትዮጵያ ምናምን የሚል እንትን ይጀምራል። ተላው ያሰሩ ላቡን ምናምን ብዬ ነው የጀመርኩት።
ዘመናዊ አልበም ላይ ጴጥሮስ።
ጴጥሮስን ስሰራ ምናምን ብዙ ሰው ያው ግዕዝ ትችላለህ ወይ ብሎኝ ነበርና እኔ ያው አነባለሁ። ስለማነብ እነዛን ነገሮች ከስራው ጋር በሚመችና በሚል አይነት መልኩ አደርጋለሁኝ እንጂ ግዕዝ አልችልም። ግን የምማረው ቋንቋ ነው። ምክንያቱም የምንኮራበት ኢትዮጵያን እንደ ኢትዮጵያ ካስቆሟት በስልጣኔ ማማ ላይ ስማችን እንዲጠራ ካደረጉን አንዱ ጽሁፋችን ነው። ይሄ ደግሞ መነሻው ግዕዝ ነው እና ብዙ ቋንቋዎች አሉን፣ ፊደሎች አሉን። እንግዲህ ከእግዚአብሔር ጋር ይህንን ቋንቋ ብማረው እወዳለሁ፣ እቅዴም ነው።
አይለ ኩሉን።
ላይለ ኩሉ።
ለአይለ ኩሉ፣ ለአይለ ኩሉ አድማጮቻችንን እንጋብዛችኋል።
ደስ ይለኛል።
ለአይለ ኩሉ ትክክለኛ ትርጉሙ ምንድን ነው ግን?
ከሁሉ በላይ ማለት ነው።
ከሁሉ በላይ።
ላይለ ማለት ኩሉ ማለት ሁሉ ማለት ነው።
ልክ ቅድም እንደነገርከኝ ከሁሉ በላይ።
በላይ ማለት ነው። ኢትዮጵያን ነው የሚላት።
አገራችንን። ለአይለ ኩሉ አዲሱ ነጠላ ዜማ የዳን አድማሱን ቀጥለን ጋብዘናችኋል። በያላችሁበት ክቡራትና ክቡራን አብረን እንሆን። ከጨዋታው በፊት የመናፈሻ ፕሮግራማችን ላይ ትገኛላችሁ። ክላሲክና ዳይናሚክ መናፈሻ ብለን ሰይመነዋል። የዛሬ የክብር እንግዳችን ተወዳጁ ምርጡ ድምፃዊ ዳን አድማሱ ነው። ለአይለ ኩሉ አዲሱ ዜማ ይቀጥላል።
በቀና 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 ያቤተ ምሕረትሽ ቀን ይመጣልና። በቀና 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 ያቤተ ምሕረትሽ ቀን ይመጣልና። ደመናውም ያልፋል አይቆይ እንደጸና፣ አንቺ ላይ ለኩሉ ዓለም ይላል ገና። ያዝማች ግብሩን ወንጠት ማቢጠነስሰው ምን ቢያበጀው ወጪ እንዲህ ሰውን ሁላ የሚያበጣብጠው የጠመቁት ጠጪ ያጋደለ መስሎት ዋልታሽ ያዘመመን ያለን ገደል አፋፍ ጉዲቷን በልቡ ማተብ ካንገት ሆኖ ስንቱን አየን ሆና በፍቅር ብለን ድል የሚነሳ ባንዱ ድር ጓንዴ አልቤላ ነሳ ዋሾ ቅቤ አንጓች አዝኖ ቢመስል ማቅሎ ሊሞቅ ነው የሚያቀጣጥል ያንተም የኔም ባለው እንዴት በማጓዳ ብረቱ ሲታነስ በከበሮ እንግዳ የናሱ እባብ አይደል በግቢ ጠለጠል መድኃኒት ካልሆነና ይሄ ምን ያደርጋል መስቀል ምክራሽ ሰምርምና በቄሳር ጉባኤ ቀን የሚያሻግረው የአንድነት ሱባኤ ሰምታዋ ትመለስ ከመንገዷ ስታ የታለች ደማስቆ አሄ እጇ በእጇ በልታ ጃሌ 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 አይዞን አካል ጃሌ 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 አይዞሽ አካል። ኦሆ። በበግ ፀጉር ገላ በለምለም ያብለው ተኩላው አይደለም ወይ ወትሮስ የሚያስተው? እወራረዳለሁ ቃለ ምድር ለሰማይ ቢገኝ ካገሬ ሰው ከኢትዮጵያ ልጅ አባይ ቃል አባይ ቃል አባይ ቃል አባይ የላባይ የለም አባይ የለም አባይ የለም አባይ የለም አባይ።
ይመጣልና። ደመናውም ያልፋል አይቆይ እንደጸና፣ አንቺን ላይ ለኩሉ ዓለም ይላል ገና። ሸዋ ኢሉባቡር አርሲ አፋር ወሎን፣ ሐረር ከፋ ትግራይ፣ ጎጃም ጎንደር ባሌ አደማው አይደሎይ ሁሉስ ደሙ ይታይ። ብሻገር ኤርትራስ ንጉሥ አርማምዬን ጎጆዬን ባቀና አይነሳኝም ፍቅሩን ያባህረ ነጋሽ አካሌ ነውና። ወሸቦ ብዬ ሳልፎክር ጃሌ ደስታሽን ሳላይ አይሽርም ቁስሌ፣ መርከቧን ወጀብ ምን ቢያንገላታት አይቀር ማረፏ ወጥታ ካራራት። አዴ አዳዬማ ደብተራ ኦሪቷ ሐዘን ገብቷት ዛሬ ላልተው መቀነቷ፣ አስኬማውን ደፍቶ መንጋውን ካልመራ መመሪያ ያስብልም አዬ ጥምጣምና ጭራ። ፍሙ ቢንቀለቀል ምን ቢያነደው ንዳድ ምነው አልሰማለ አሄ ለገበያ ምጣድ። ጋሞ ጪማዋቲ ተውባይ ቢገኝባት ፍቅር በረታው ልባዬ ሳራ ብርዷል እሳት። ጃሌ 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 አይዞን አካል ጃሌ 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 አይዞህ አካል። በበግ ፀጉር ገላ በለምድ የሚያብለው ተኩላው አይደለም ወይ ወትሮስ የሚያስተው? እወራረዳለው ቃለ ምድር ለሰማይ ቢገኝ ሀገሬ ሰው ከኢትዮጵያ ልጅ አባይ ቃል አባይ ቃል አባይ ቃል አባይ።
Wow, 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 wow! ለአይለ ኩሉ እጅግ እጅግ በጣም ተወዳጁ የዳን አድማሱ አዲሱ ነጠላ ዜማ አውታር ላይ ታገኙታላችሁ። በነገራችን ላይ አውታር ላይ በ3 ብር ብቻ ነው ነጠላ ዜማውን ማጫወት ትችላላችሁ፣ መስማት ትችላላችሁ እንደፈለጋችሁ አውታር ላይ በ3 ብር ገዝታችሁ ማለት ነው። ይህንን የመሰለ ሙዚቃ በ3 ብር፣ wow! ለአይለ ኩሉ። ዳን፣ ምንድነው መልእክቱ? ለአይለ ኩሉ ሙዚቃን ሰማሁት። በእውነት በጣም ነው የወደድኩት። ብዙዎችም አድማጮች እንደወደዱት ነው እየገለጹልን የሚገኙት። አድማጮቻችን 6321 ላይ መልእክቶቻችሁን ዳን አድማሱን መጠየቅ የምትፈልጉት ካለ ልትጠይቁት ትችላላችሁ። ስለ ሙዚቃው ንገረኝ እስኪ ይዘቱን በተመለከተ።
ይቅርታ፣ እንግዲህ ላይለኩሉ እንዳልኩ ከሁሉ በላይ ነው። ኢትዮጵያችን በዚህ ሰዓት ያለችው ነገር፣ እየሆነችው ያለችው ነገር ሁሉም ሰው የሚያየውና የሚያውቀው ነገር ነው። እንግዲህ አንድ እናት ያለው ሰው ብዙ ሀዘን ሲደርስባትና ስትበሳቆል አንድ ልጅ የሚሰማው ስሜት ምን ሊሆን እንደሚችል ሁሉም ሰው የሚያውቀው ነገር ነው በየቤቱ። ኢትዮጵያ ደግሞ የሁላችንም እናት ነችና ከዚህ አንጻር በእኛ ባህል ያልተለመደና ሊሆንም የማይገባው ነገሮች ናቸው እየሆኑት ያሉትና ከዚህ አንጻር እንግዲህ በይቀና በይቀና የዓመተ ምሕረትሽ ቀን ይመጣልና ደመናውም ያልፋል አይቆይ እንደጸና አንቺን ላይ ለኩሉ ዓለም ይላል ገና ነው የሚላት። እና ይህ ሁሉ መከራ ቢጸናብሽም፣ መከራ ቢደራረብብሽም ግን አዲስ ፀሐይ መውጣቱ የማይቀር ነው። ወደ ክብርሽ፣ ወደ ቀድሞ ክብርሽ መመለስሽ የማይቀር ነው፣ ወይም ደግሞ ገናናነትሽ መቀጠሉ የማይቀር ነው የሚል ሀሳብ ይዘት ነው ያለው። እንደ አንድ ኢትዮጵያዊ፣ ሀገሩን እንደሚወድ ኢትዮጵያዊ የተሰማኝን ነገር በዚህ ስራ እንትን ለማለት ሞክሬያለሁኝ። እንግዲህ ግጥሙ ላይም የአዝማች ግብሩን ወንጠፍት ማ ቢጠነስሰው ምን ቢያበጀው እጅ እንዲህ ሰውን ሁላ የሚያበጣብጠው የጠመቁት ጠጅ ይላል። እና እንግዲህ በሀገራችን የተለያዩ ቦታ የጠጅ አጠማመቆች፣ ግብሮች ምናምን አሉ እና በጎንደር እንግዲህ ወንጠፍት የሚባለው የጠጅ መጥመቂያ ነው። እና አዝማች ደግሞ በጎንደር እንዲሁም አቆልቋይና አዝማች የሚባሉ የድግስ አወጣጥ አሉ። አቆልቋይ አሁን ለምሳሌ አነስ ያለ ለምሳሌ እንደ ማህበር ሊሆን ይችላል። ሌሎች ሌሎች አይነት የሰርግ ማን sorry የድግስ አይነቶች ናቸው።
አዝማች የሚባለው ደግሞ ይሄ እንደ ሰርግ ያለ በጣም ትልልቅ የሆኑ ድግሶች አዝማች ይባላል። እና አዝማች ደግሞ በሌላው mission ተሰጥቶት የሚሰራ፣ የሚያዝ፣ mission የሚሰጥ እንትን ነውና ይህንን ሁሉ እንግዲህ ግብርን ደግሞ ስናይ እንዳልኩ ወንጠፍቱ የጠጅ መጥመቂያ ነው። ግብሩ ደግሞ ድግስ ነው። በዛ ግብር ላይ እንግዲህ ጠጅ የማይቀር ነገር ነው። እነዚህ ነገሮች ቅኔዎቹ ናቸው፣ ሰሞቹ ናቸው። እነዚህ አዝማቹ ምናምን የምንላቸው ማለት ነው። እና በዚህ ውስጥ ግብር ሌላ ድግስ እንደሆነ ደግሞ ግብር ደግሞ አለ፣ ደም የለመደ እንደማለት ነው። እና በዚህ መንገድ ምን አይነት ሸረኛ ቢሆን ነው ይህንን ህዝብና ህዝብን የሚያጋጭ ሀሳብን እየጠነሰሰው ሸርን የሸረበው ምን አይነት ሸረኛ ቢሆን ነው ለማለት ነው። የአዝማች ግብሩን ወንጠፍት ማ ቢጠነስሰውን ቢያበጀው እጅ እንዲህ ሰውን ላይ የሚያበጣበጠው የጠመቁት እጅ ጠማቂው ማን ቢሆን ነው እያለ ያለው። እና እንግዲህ ብዙ የነገር የምንበለው በዘር፣ በሃይማኖት፣ በሌሎቹ ነገሮች ኢትዮጵያችን የምትለያይ የምትፈርስ የሚመስላቸው ሰዎች ብዙ ነገሮች ጠንስሰዋል፣ አድርገዋል። ግን አሁን ብቻ አይደለም ይህ ነገር የሆነው። ከዚህ በፊትም በተለያዩ ታሪኮቻችን ላይ እነዚህ ነገሮች አልፈዋል። ከአጼ ምኒልክም ጀምሮ ብንሄድ፣ አጼ ቴዎድሮስ ላይ ብንሄድ ብዙ ብዙ ነገሮች ተደርገዋል፣ ባንዳ ተብሎ በጊዜው በሚጠራው ነገር። አሁንም እንግዲህ የነዛ ልጆች ይመስላሉ፣ ጥቂቶች ናቸው። ግን ኢትዮጵያ በዚህ መልኩ የምትፈርስ የሚመስላቸው ግን የማይሆን ነገር ነው እያለ ነው እንግዲህ ላይ ለኩሉ ላይ። ግን ምንድነው በዚህ ውስጥ እነዚህንም ይተቻል፣ ከፍታዋን ያነሳል። ስለዚህ ያ ጊዜ መምጣቱ ስለማይቀር የኢትዮጵያ ከፍታ አሁን ላይ ምንም ነገር ቢሆን እሱን ቀን እያሰብን ቀና እንበል፣ ቀና በሉ እያለ አይዞን እያለ ነው ማለት ነው።
Wow! ማን ነው የሰራው ግጥሙን ዳን?
እኔ ነኝ።
ዜማውን?
እኔ ነኝ።
ግጥሙም ዜማም?
አዎ።
ማን አቀናበረው?
እንግዲህ በኢትዮጵያ ሙዚቃ ታሪክ የራሱን አሻራ ያበረከተና ለብዙዎች መውጣት ምክንያት የሆነው legend ኡ ዳግማዊ አሊ፣ እንደ ኤልያስ መልካ ማለት ነው። Legend ኦች ናቸው ሁለቱም፣ ኤልያስ መልካም፣ ዳግማዊ አሊ። ከነዚህ ታላላቅ ሰዎች ጋር ሰርቻለሁ። እንዲሁም አበጋዙ ክብረ ወርቅ ሽወርታ ሌላው legend። ከነዚህ ሰዎች ጋር እግዚአብሔር ረድቶኝ የኢትዮጵያ የሙዚቃ ጣራ የተባሉት ሰዎች ጋር ለመስራት ችያለሁ። አራት ኪሎንም ከዳግማዊ አሊ ጋር ነው የሰራነው። በዚህ አጋጣሚ ያለኝን አክብሮት ለዳግማዊ አሊ መግለጽ እፈልጋለሁ ከነ ቤተሰቡ። ወንድምም ነው የሰጠኝ እግዚአብሔር። አቀናባሪም ብቻ በስራ ብቻ የምትገናኘው ነገር አይደለም። ከእሱ ጋር ያለኝ ነገር በጣም ትልቅ attachment ነው ያለን። እንግዲህ አራት ኪሎንም በጣም ተጠብበውበታል። ላይለኩሉንም አሁን እሱን የሰራው፣ አልበሚንም ከእሱ ጋር ነው ሙሉ አልበሚን እየሰራው ያለው።
በግል ስልኬ ጭምር አሁን አስተያየት እያየው ነበር። ላይለኩሉ ይደገም ይላሉ። መጨረሻ ላይ እንደግመዋለን ይደገም እያሉ ነው። ብዙዎች በጣም ወደውታል ይህንን ዜማ። ስለ ኢትዮጵያ ምን ታስባለህ? አሁን ላይ ስታስባት ድብልቅልቅ ያለ ነገር እያየን ነው ሀገራችን ላይ። አንዳንድ የሚያስደነግጡ ነገሮችን እንሰማለን። የሰው ልጅ ከነ ነፍሱ የሚቃጠልበት፣ ነፍሰ ጡር ሴት የተገደለችበት፣ አዎ፣ ንብረታቸው የወደመባቸው በርካቶች እንደነበሩ የቅርብ ጊዜ ትውስታ ነው። በየአቅጣጫው የምንሰማቸው ነገሮች አሉ። ይህንን ግንዛቤ ውስጥ በማስገባት ዳን ምን ታስባለህ ስለ ኢትዮጵያ?
አዎ፣ እንግዲህ ላይለኩሉ ላይ ያጋደለ መስሎት ዋልታሽ ያዘመመ ያለን ገደል አፋፍ ጉዲቷን በልቡ ማተብ ካንገት ሆኖ ስንቱን አየን ወናፍ ይላል። እና ኮሽ ሲል ወይም ደግሞ ትንሽ ሲነኩን የምንፈርስ ወይም ደግሞ የምንበታተን የሚመስላቸው፣ ምንም የዘር ግንኙነት ያለን የማይመስላቸው፣ አብረን ተዋልደን ብዙ ነገር አሳልፈን ክፉና ደጉን ያላለፍን የሚመስላቸው፣ ከበፊት ጀምሮ አሁንም ላይ የምናያቸው ባንዳ ተብሎ በሚጠሩት አይነት ጥቂት ሰዎች አሁንም ሀገር በዚህ አይነት መንገዱ እየሄደ ነው። ግን በየትኛውም ታሪክ ስናይ ይሄ ሆኖ አያውቅም። ኢትዮጵያችን ብዙ ነገር ብዙ ፈተናዎች አልፏል፣ ከሀገር ውስጥ የሚሆን ከሀገር ውጭ። እና እንዳልኩት እዛ ቅድም የአዝማች ግብሩን ወንጠፍት ማ ቢጠነስሰውን ቢያበጀው የሚለው መግቢያው ላይ እንዲህ ሰውን ላይ የሚያበጣበጠው እየጠመቁት ጠጅ ሲል አገር ውስጥም ይሁን ከሀገር ውጭ ያለን ይህን ጠንሳሽ ነው ኢትዮጵያን ለማፍረስ የሚሰራው ሴረኛ ምን አይነት ሸረኛ ነው እዛ ጋር የሚለው። እና እዚህ ጋርም እንደዚሁ ያጋደለ መስሎት ይላል። ዋልታሽ ያዘመመ ያለን ገደል አፋፍ ጉዲቷን በልቡ ማተብ ጋንገት ሆኖ ስንቱን አየን ወናፍ ይላል። ኢትዮጵያ የሆነው ሃይማኖተኛ መስለውም ሊሆን ይችላል። በሌላ መንገድ ግን በውስጣቸው ብዙ ትልልቅ ጉድ የሆነ ነገር ይዘው ማለት ህዝብን ከህዝብ ሊያጣና ሃይማኖትን ከሃይማኖት ሊያጋጭ የሚችል ሀሳብ ይዘው በአፋቸው ግን ብዙ ነገር የሚደልሉን ማለት ነው። እና እነዚህን ሰዎች እንድንጠነቀቃቸው የሚያስገነዝብ ሀሳብ ነው እዚህ ጋር የሚቀመጠውና እኔ ከጊዜያዊ እንዴት ነው አንድ ቤት ውስጥ የሆነ የሚበጠበጥ ልጅ ሊኖር ይችላል ተወልዶ፣ ግን ያ ቤተሰብን ይበትናል ያፈርሳል ማለት አይደለም። በጊዜው ወይ ይታረማል ወይ ደግሞ ሌላም ነገር ሊሆን ይችላል እና ግን ያ ቤት እንደ ቤት ይቆማል እንጂ ሊፈርስ አይችልም። እና ኢትዮጵያችንም ደግሞ ብዙ በሞትም ይሁን በሌላ መንገድ አካልን በመስጠት በመገበር ማገር ሆነው ያቆሟት ብዙ በብዙ ደምና አጥንት የተገነባች ሀገር ነች እና እንደዚህ ሰዎች እንደሚያስቧት በቀላል የምትፈርስ ሀገር ነች ሀገር አይደለችም፣ አትፈርስምም፣ ሊሆንም አይችልም። እና እኔን እንደ ጊዜያዊ ነገሮች ነው የማየው እንጂ የሚቀጥል ነገር አይደለም። ግን አሁንም እየሞቱት ያሉት ወገኖቻችን እንደ አባቶቻችን ኢትዮጵያን ሊገነቧት ሊያቆሟት ነው ብዬ መስዋዕት የሆኑት ብዬ ነው የማስበው እንጂ ደማቸውም ይሁን ነፍሳቸው ደመ ከልብ ወይም ደግሞ ወና ማን ነው ባዶ ይሆናል ብዬ አላስብም። እና ሁላችንም በዚህ መንገድ የምናልፍባት ሀገር ኢትዮጵያ እንድትቀጥል ነውና ቀጣዩ ከፍታዋ መምጣቱ የማይቀር ነው ብዬ ነው የማምነው።
Wow፣ በጣም ደስ ይላል። ዳን፣ የት ነው የተወለድከው?
እንግዲህ 24 ቀበሌ ወደ መገናኛ አካባቢ ነው።
እዚሁ አዲስ አበባ።
አዲስ አበባ ነው። ግን ያው ብዙ ነው ሰፈሬ፣ አቧሬ ሰፈሬ ነው። ላምበረት፣ ሾላ፣ 4 ኪሎም ብዙ ወዳጆች አሉኝ። በጣም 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 ኖሬበታለሁም እና በአጠቃላይ ያው ኢትዮጵያ ያለው ነገር ሁሉ ሰፈሬ ነው ብዬ ነው የማምነው። በኢትዮጵያ ውስጥ ያለው ነገር ሁሉ።
ቅድም ስለ ጠጅ በሙዚቃው ላይ ሰምተናል። እንደው ሰሙን እንውሰደውና ወርቁን ትተነው ግጥሙ ላይ ያለውን ጠጅ ትወዳለህ?
ብርዝ እወዳለሁ።
ወደ 4 ኪሎ ሙዚቃ እንምጣ። ልክ የአልበም ያህል በርካታ ሰዎችን ያስደነቀ ያስደሰተ ዜማ እንደሆነ በደንብ እናውቃለን። እኔም በግሌ በጣም ሁሉንም ሙዚቃዎችን በወዳቸው 4 ኪሎ ደግሞ በጣም ይገርመኛል። ምንድነው ያነሳሳ 4 ኪሎ እንደመስራት ዳን?
አዎ እንግዲህ አንድ ነገር ለመጻፍ እኔ ምክንያት ያስፈልገኛል። ዝም ብዬ ለመጻፍ ብዙ ጊዜ አልነሳሳም።
እንደውም አንዴ ምን አሉኝ፣ ዳን እኮ የ4 ኪሎ ልጅ ነው አሉኝ። ይህንን ሙዚቃ ሰምተው 4 ኪሎ የምትለዋን ሰሙን ወስደውት ማለት ነው። አሁን ዳን በርካታ ሰፈሮች አሉት። የተወለደው 24 ቀበሌ እዚሁ አዲስ አበባ ውስጥ ቢሆንም በርካታ 4 ኪሎ እና ቧሬም ተጠቅሰዋል።
ሁለቷን ቀንሰዋት ነው። ያው ነው፣ ሁለት ስቀንስ አራት ይሆናል። ሁለቱም አንድ ላይ ስታደርገው 24 ይሆናል። ስለዚህ ችግር ያው ነው።
እውነት ነው። እና 4 ኪሎ የሚለው ሙዚቃ ይሰሙና ብዙዎች አይ ዳን አድማሱ እኮ የ4 ኪሎ ልጅ ነው ያሉኝ ሰዎች አሉ። እኔ እንኳን
ባይገርም ግርምዬ ከ4 ኪሎ ጎርፍ አስወጋጅ የሚባለው የኛ ሰፈር 24 በብዛት ከድሮ ቄራ ከሚባለው ከአሮጌው ቄራ ከፊት በር የተነሱ በጎርፍ አስወጋጅ በሚባለው ተነስተው ወደዛ የመጡ ናቸው እና ልዩነት የለውም።
ያው ነው። ስለ 4 ኪሎ ሙዚቃ እናውራ እስኪ።
አዎ 4 ኪሎ እንግዲህ ለመስራት ያነሳሳኝ ያው ሁሉም በየዘመኑ የሚያየው ነገር ይኖራል። እንደ እንግዲህ እኔ ስነ ጽሁፍን ከጀመርኩበት ጀምሮ እንግዲህ ሁል ጊዜ የምታይበት angle ወሳኝነት ነገር አለው። አገርን እና ህዝብን ከህዝብ አለማጋጨቱን፣ ሀገር እንደ አንድነት ማቆም መቻሉን የምትጽፈው ሀሳብ እሱን ሁሉ ድረስ መፈተሽ መቻል አለብህ አንድ ነገር ስጽፍና እኔም እንግዲህ ብዙ ስርዓቶች አልፈዋል። እኔ ደግሞ ያለፍኩበት ስርዓት አለ እና አንድ በጣም በተደጋጋሚ ይህንን ሀሳብ እገልጸዋለሁ፣ ስለምወደው ነው ይህንን የምለው። አንድ የኪዩባ ነጻነት ታጋይ ምን ይላል? ዘፋኝ ማለት የሚበላን የሚያክል መሆን አለበት ይላል። ስለዚህ እኔ ከህዝብ ነው የወጣሁት። ብዙ ነገሮችን የሚበሉንን ነገሮች በአጠገቤም በሌሎችም ነገሮች አያለሁኝና ያ ነገር ባለበት ሁኔታ ስለሌላ ነገር ለመጻፍ አልበረታታም። ፍቅር የሁሉም ነገር መሰረት ቢሆንም ጾታዊ ፍቅርም መሰረታዊ ነገር ነው። ግን more ኢትዮጵያን ያሳሰባት የትኛው ፍቅር ነው? የሀገር አንድነት ፍቅር ነው ወይስ ጾታዊ ፍቅር ነው ያሳሰበን ብለን ስንል እነዚህ ነገሮች ወግ ነው። መዳርም፣ ጓደኛም፣ ፍቅረኛ መያዝ እነዚህ የማይቀሩ ነገሮች ናቸው። ግን ይህ ሁሉም ሰው የሚያገኘው ነገር ነው። ይህ ነገር ሁሉ ሊሆን የሚችለው ደግሞ አገር እንደ ሀገር ስትቆም ነው። ስለዚህ የሀገር አንድነት፣ ፍቅር፣ ህብረት እነዚህ ከሌሉ ሀገር እንደ ሀገር ልትቆም አትችልም። ከዚህ አንጻር እነዚህ ሁሉ ጊዜ ያሳስቡኛል፣ እኔ ያስጨንቁኛል። ቅድሚያ የምሰጣቸው ነገሮች እና የምጽፈው ሀሳብ ለዚህ ነው። ሀገሬን ብቻ እንግዲህ ሁሉም ሀገሩን ይወዳል። እኔም ደግሞ እጅግ አብዝቼ ኢትዮጵያን እወዳለሁ። እና እንግዲህ እኔ ያለፍኩበት የእድሜ ታሪክ የ27 ዓመት ታሪክ ነውና በዛ ሁኔታ ውስጥ ብዙ ነገሮች እንደ ስህተት የምንወስዳቸው ነገሮች፣ የምናበረታታቸው ነገሮችም ይኖራሉ። ግን ብዙ ነገሮች የሚሆኑበት ወቅት ነበር። እኔ በእድሜ እንግዲህ ሳቅና በዛም የተነሳ ዘመናዊ ላይ ወደኋላ ብዙ ጊዜ ፊትነን ፊትነን የሚባሉ ነገሮች ይበዙ ነበር። ግን እነዚህ ከቃል ያለፉና በወሬ ያሉ ሀሳቦች ብቻ ግን ወደ መሬት ስታወርደው ህዝቡ ጋር በኑሮውም ብትለው በሌላ ወደኋላ እየሄደበት የነበረ ነገር፣ ኑሮ ያልተስተካከለበት፣ ኢኮኖሚ ያልተቃናበት፣ ያልተስተካከለበት ሁኔታ ባለበት እኛን ፊትነን ብሎ በአፍ ማድረጉ ለእኔ በሰዓቱ የማይዋጥልኝ ነገር ነው እና ወደኋላ ነው ፊት የለም ብያለው፣ ዝም አልልም ብያለው፣ ያየሁትን ከመናገር ወደኋላ አልልም በማለት ስለ አቡነ ጴጥሮስ ሰርቻለሁኝ። በጊዜው በነበረው ሁኔታ ያው ሐውልቱ ጋር በተያያዘ ብዙ ነገሮች ነበሩ፣ ያለመመለስ ሁሉ ሂደቶች ነበሩ። እነዛን ለማስገንዘብ አቡነ ጴጥሮስን ሰርቻለሁ። ከፍቶሽ እንዳላይ ኢትዮጵያን ብያለሁ እና እነዚህ ጋር ሁሉ ከሀገር ስሜት ጋር ከሀገር ፍቅር ጋር የተሰፉ ነገሮች ናቸው። ያ ሆነና ደግሞ በሰዓቱ እንግዲህ ጋዜጠኝነትም ድምፃዊነትም አርቲስት እንደዚህ ከስነ ጽሁፍ ጋር የተያያዘ የሀገርና የሕዝብ ድልድይ ነው ብዬ ነው እኔ የማስበው። ይሄ ነገር ከተበጠሰ ሌላው ነገር ጋር በጣም ሊገናኝ አይችልም። መንግስትም የሚፈልገውን ነገር የሚያስተላልፍበት መንገድ የእናንተም የከበረ ሙያ ነው፣ እኛም ጋር እዚህ በምንችለው መንገድ የምናደርገው ነገር ነው እና እኔ ያንን ነገር ለማድረግ ለመጠቆም ነበር ጥረቴ። ግን በሰዓቱ ብዙ ጫናዎች ደርሶብኛል።
ያ ሰምቻለሁ፣ አውቃለሁ ብዙ ነገሮችን።
ማለት የለብም እንደዚህ በሚለው ነገር ግን ብልህ ከታላቁም ከታናሹም ይማራል ነው የሚለው በእኔ በምከተለው እምነት መጽሐፍ ቅዱስ ላይ ያለው ነገር እና በዛ መንገድ ብዙ ነገር እንትን ብያለሁ እና እንግዲህ ያ ሁሉ ቀረ። እግዚአብሔር ሁሉ ነገር ስልጣንም ሌሎችም ነገሮች ሁሉ ከእግዚአብሔር ዘንድ ነው እና ያ ነገር እንግዲህ የቀድሞው ነገር አለፈ፣ አዲስ ለውጥ መጣ። ስለዚህ ያኔም እኮ ተናግረን ነበር ብለን ነበር አልሰማም አልሽ እንጂ በሚል እናንዬ በሚል character አድርጊያት ያንን ያለፈውን መሸኛ በሚል አይነት እንግዲህ ለአዲሱ ማቀባበል በሚል ያንን ስራ ሰርቻለሁ።
4 ኪሎ።
አዎ፣ ግን አሁንም የማየው ነገር ካለ ኢትዮጵያን በተመለከተ ለእኔ ማንም ይሁን ማንም መጠቆም ያለብኝ ነገር ከመጠቆም አላልፍም። እንዳይለኩሉ ላይም ይሄ ነው ያለው።
በጣም ደስ ይላል። 4 ኪሎን
ሲሰራ እናበረታታለን፣ ትንሽ ደግሞ ይሄ ግዴታ ነው ይመስለኛል።
ችግርም ካለ እንነቅፋለን።
መንግስትም አሁን specially ደግሞ አሁንም ያለው ነገር ብዙ ነጻነት እንግዲህ አለ ተብለናል። ያን ህዝብን ከህዝብ አያጋጭ እንጂ ሃይማኖትን ከሃይማኖት አያነጣጥል እንጂ ዞሮ ዞሮ የምንሰራው ለኢትዮጵያ አንድነት እስከሆነ ድረስ በአቅምህ ለሀገር የምታበረክተው ነገር ነው ነገ ኢትዮጵያን ሊያቆም የሚችለውና እኔም በአቅሜ የምችለውን ጠጠር ለመወርወር እሞክራለሁ። እንግዲህ ከዳግም ጋርም በዚህ ሀሳብ በደንብ አምነንበት ነው ላይ ለኩሉን ደግመን የሰራ ነው ማለት ነው።
ዳን፣ 4 ኪሎን በድምፅ ላስቸግርህ ትንሽ፣ ከዛ ከስቱዲዮ እንለቀዋለን ሙዚቃውን።
እሺ ግርምዬ፣ ደስ ይለኝ። 4 ኪሎ 4 ኪሎ ፊት በር አራዳ ዳኛው ከላይ ክሴን ሰማኝ ቶሎ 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 4 ኪሎ 4 ኪሎ ድምፅን ሰማኝ ቶሎ ቶሎ ቶሎ።
Wow! ክቡራትና ክቡራን አድማጮቻችን ተወዳጁን ምርጡን ድምፃዊ ዳን አድማሱን ዛሬ በክላሲክና ዳይናሚክ መናፈሻ ላይ አቅርበንላችኋል። እየተከታተላችሁ ትገኛላችሁ። ዛሬ ቼልሲ ከሊቨርፑል ጨዋታ አለ። ለዚህ ጨዋታ መዳረሻ ነው ዳን አድማሱ የክብር እንግዳችን ሆኖ ስቱዲዮ ደርሶ እነሆ ምርጥ ምርጥ ሀሳቦችን እያካፈለን የሚገኘው 4 ኪሎ ተወዳጁ የዳን አድማሱ ዜማ ነው።
ኩራትሽን ቀና አስጥሎ አየን 4 ኪሎ። ወርቅ አልማዝሽ ሞልቶ ዲናር ፍቅር አልገዛ ዲናር ኩራትሽን ቀና አስጥሎ አየን 4 ኪሎ 4 ኪሎ 4 ኪሎ ፊት በር አራዳ ዳኛው ከላይ ክሴን ሰማኝ ቶሎ ቶሎ ቶሎ።
ሰሽ ካለ ፍቅር ሁሉም ከሚላ ቤት ተወደሽ በቀረን መባል ቀዳማዊት ባትወዲያት ናት አንዲት ነፍሴን ስሪ ቆይሽ ነበር እንደ ጥሩ አማሴን ዳሩ ማንን ሰምተሽ ሳለሽ ክንደ ብርቱ አርገሽው ጩኸቴን ወይሪ በከንቱ የፓርላማው ሰዓት ባይዞርም ደቂቃው ቀን ሲቆጥር ክሶኝ ጊዜ ሆነ እንዳኛው እናንዬ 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 እኔ አርበኛ ልጅ ነኝ ጆሊ ባርጊርጊሮ ፈርቶ አይሞት አራዳ በማተቡ ኖሮ ባለ ወልዳነሰኝ ስበቴን በከንቱ የተገፋን ሰሚ ባታለች እናቱ እናንዬ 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 ሲሄድ ባላምባራስ ሲመለሱ ራስ ወትሮ ደንቆን ነበር ያንቺ አነጋገስ በሰገነትሽ ላይ ሰቅለሽ ገበር ባሬ ጥበብ ነው ብትዩ የደነቀ ወሬ ደጅሽ ቢከለከል የእልፍኝሽ አዳራሽ መሆኔ ላልቀረም ያንቺን አልጋ ወራሽ ናንዬ ናንዬ እናንዬ ናስማስርሽ ፍቅራን ገዛ ኪዳን ገድል የካህኑን ወርቅ አልማዝሽ ሞልቶ ዲናር ፍቅር አልገዛ ዲናር ኩራትሽን ቀና አስጥሎ አየን አራት ኪሎ አራት ኪሎ አራት ኪሎ ፊት በራራዳ ዳኛው ከላይ ክሴን ሰማኝ ቶሎ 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 አራት ኪሎ አራት ኪሎ ድምፄን ሰማኝ ቶሎ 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 ለፍቅር አዋቂ ካላነሰ ወዶ ምን ያደርጋል ፊደል ያኮፋዳ ባዶ የአውራ ዶሮ ቁንጮ ስሙ ነው ኮከን ስንት ቆቡን ጫነን ያልተማረውን አልበጀ ሰላሳው ያተረፍሽው ዲናር ባቢጦም ያዥናል ነፍስሽ ፍቅርን ይማር በጌት ሰፈር ካህን እንዳናስከስትሽ ለካስ መቼ ጠፋ አበምኔት ቤትሽ ባቡን በላይ ነው ያልሽ ክብሬና ማረጌ ፊትም አልተመለሺ በ5 ኪሎ ጨጌ እናንዬ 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 ሽማግሌም ልከን መልሰሻል ክብር ኖር የሌለው ቤትሽ ትልቅ አይከበር መቀመጫ።
አድማጮቻችን፣ እየተከታተላችሁ የምትገኙት የኢትዮጵያውያን የሆነውን ኢትዮ ኤፍኤም 107.8 ነው። ከእግር ኳስ ጨዋታ በፊት አዲስ እንደጀመርነው ማለትም ዳይናሚክና ክላሲክ መናፈሻ በሚል የዛሬው የክብር እንግዳችን ተወዳጁ የምናከብረው ምርጡ ድምፃዊ ዳን አድማሱ ነው። ዳን፣ አድናቆቶች እየጎረፉሉ ነው በየአቅጣጫው። በ63 21 ላይ አስቸግሯል። በግል ስልኬ በጣም በጣም እንደሚወዱ እየገለጹልኝ ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እና በጣም በጣም በርታልን፣ በጣም እንወዳለን፣ በጣም እናከብርሃለን የሚል ነው። እና አልበም ስራለን ብለዋል። አልበም እንዴት ነው፣ እየተሰራ ነው?
አዎ፣ አልበም እንግዲህ የአልበሙ መዳረሻ ነው ላይ ለኩሉ።
ኦ፣ ተቃርቧላ።
ከዳግማዊ አሊ ጋር እየሰራ ነው። በጣም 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 ትልቅ ፕሮዲሰር ነው ዳግማዊ አሊ። በእውነት ከእሱ ጋር በመስራቴ በጣም ትልቅ ክብርና ኩራት ይሰማኛል። እንግዲህ ከዘመናዊ አልበም ደግሞ ያው ሁልጊዜ እድገት መኖር አለበትም ብዬ አምናለሁ እና እንደተለመደው ህዝቡን በማክበር ጥበብንም በማክበር ለህዝቡ ይመጥናል ብለን ያለውን ጥሩ ስራ ከዳግማዊ አሊ ጋር እየሰራ ነው። በዚህ መንገድ
በምን ያህል ጊዜ ውስጥ አልበሙ ይወጣል? አሁን ነጠላ ዜማውን ይደገም ብለዋል፣ እንደግመዋለን። መሰናበቻችን ላይ ለአይለ ኩሉ እንደግመዋለን። በምን ያህል ጊዜ አዲሱ አልበም ገበያ ላይ ይውላል? ወይም እስከ መቼ ታስቧል?
እኛ ያው በዚህ አመት አጋማሽ እንጨርሰዋለን ብለን እንግዲህ አስበናል።
እስከ ገና።
አዎ፣ ግን እንግዲህ ሁኔታዎች አሁን ያሉበትም ወሳኝነት አለው።
ኮሮና።
አዎ፣ እነዚህ ነገሮች ባማከለ ሁኔታ ነው ልንሄድ የምንችለው። አልበሙ ግን ከግማሽ ያለፈ ስለሄድን ብዙ የመቆየት probability የለውም።
ስለዚህ አዲስ አልበም ይመጣል፣ እንጠብቃለን።
አዎ፣ በቅርብ
ከዛ በፊት ነጠላ ዜማ ይደገማል።
ሁሉ
ላይለ ኩሉ በሱ እናጣጥማል።
ምክንያቱም 4 ኪሎ almost 2 ዓመትን የያዘልኝ።
እውነት ነው።
ላይለኩሉ
ይሄኛው ራሱ በጣም የማይሰለች በጣም ከባድ መልእክት ያለው ምርጥ ሙዚቃ ነው ላይለ ኩሉ።
እግዚአብሔር ይመስገን።
ስለዚህ በሱ ደግሞ ወደ አልበሙ እንጠጋለን ብለን እናስባለን።
ከእግዚአብሔር ጋር።
ዳን፣ እግር ኳስ ትከታተላለህ? ይሄን ካልጠየቅኩ እንግዲህ ያው ፕሮግራሙም ስፖርት ፕሮግራም ስለሆነ የኛ ፕሮግራም።
አዎ፣ እንዲያውም እኔ በኳስ ነበርኩ ያልፍለታል የሚባለው።
የእውነት ድምፃዊ ባትሆን እግር ኳስ ተጫዋች ትሆን ነበር?
ማን ኳስ ያልተጫወታለ?
24 አዎ።
ለምሳሌ አሁን ምን ያህል
ምን ያህል ተሾመ? አዎ።
ጎረቤቴ ነው የነበረው። ያሁን እሱ ትንሽ ቀደም ይለኛል በመጫወት። እኔ እንዲያውም ሰፈር ውስጥ ብዙ አልችልም ነበር መጀመሪያ። በኋላ ግን እስከ ወረዳ፣ እስከ ቀበሌ፣ እስከ ትምህርት ቤት ምናምን ተጫውቻለሁኝ። ጓደኛዬ ክለብ ሊሞክር ሄዶ በአንዳንድ ሁኔታዎች አልተሳካም። ያው የሚጠየቁ ነገሮች ነበሩ በሰዓቱ። የዛን ጊዜ ደግሞ እኛ ተማሪ ነን፣ elementary ተማሪ እና በቃ ሜዳ ጃን ሜዳ ነበረ ሙከራ። እሱ ከሞከረ በኋላ እኔ ለመሞከር ነበረ ክለብ። በቃ የማይሆን ነገር፣ የሚገርም skimmer ነበር እሱ፣ በጣም ማደንቀው ግድ የለው ይባላል። በቃ እያለቀሰ ነው የመጣውና እኔም የእሱ ስሜት እኔ ላይ ተጋባ። በዛው ኳስ አቆምኩኝ።
ከዛ ወደ ድምፃዊነት።
አዎ፣ ከልጅነቴም ያለ ነገር ነው ይሄ። ግን ኳስ
ኳሱም ድምፃዊነቱም ጎን ለጎን ነበሩ።
ነበር። አዎ።
ድምፃዊ ባትሆን ምን ትሆን ነበር? አስበው ታውቃለህ?
እኔ ከሁለቱ ውጪ
እኔ አሁን ለምሳሌ ጋዜጠኛ ባልሆን የባንክ ማናጀር መሆን ደስ ይለኛል እላለሁ። ምክንያቱም አንድ ጎረቤታችን ላይ ሙሉ ሱፍ ዝንጥ ብሎ ሁሌ ባንክ ላይ የሚሰሩ በተለይ የባንክ ማኔጀሮች ዝንጥ ብለው ነው የማያቸው። ይሄ ሙሉ ሱፍ አለባበሱ እከሌ እኮ የባንክ ማናጀር ነው ምናምን እንዲህ የሚባል ነገር ስለነበር ጋዜጠኛ ባልሆን ነው የባንክ ማናጀር ሆን ነበር ብዬ ነው የማስበው። Even ዩኒቨርሲቲ ስገባ የመጀመሪያ ምርጫዬ banking and finance የሚል ነበር፣ እውነት ለመናገር ማለት ነው። ከዛ በኋላ ነው ወደ አምቦ ዩኒቨርሲቲ የተመደብኩት እንጂ ምርጫዬ banking and finance የሚል በእኛ ጊዜ እሱን ነበር። ስለዚህ ጋዜጠኛ ባልሆን ኖሮ የባንክ ማናጀር መሆን ነበር የምፈልገው። እኔ አሁን ዳንስ ድምፃዊ ባይሆን ምን ይፈልግ ነበር? በውስጡ ምን ነበር?
እኔ ሁለቱ ነበሩ የነበሩኝ ስሜት፣ እግር ኳስና ሙዚቃ። ከዛ ግን ትንሽ ዝንባሌ ይቅርታ ስነ ፈለክ የሚባለው የስነ ከዋክብት እንደዚህ ምናምን እነሱ ላይ ትንሽ ዝንባሌ ነበረኝ ወደ እነሱ፣ ምናልባት እንደዛ አይነት ነገር ምናልባት ነው፣ ግን እንደዛ አይነት ዝንባሌዎች ነበሩ። 97 በፊት ሬዲዮ በጣም እነዚህ ነገሮች የራሱ ፕሮግራም ነበረው እሑድ እሑድ፣ እነሱን እከታተል ነበር በደንብ።
ዶክተር ለገሰ ወትሮ ይባላሉ፣ ነፍሳቸውን ይማሩና በጣም ታዋቂ ባለሙያ ናቸው።
እና ልጅ ሆኜ እነሱን እከታተል ነበር፣ መጽሐፍ አነብ ነበር እና ለእንደዚህ አይነት ነገር ዝንባሌ ነበር። ካልሆነ ሰላይ መሆን ይመስለኛል።
ለምን ሰላይን መረጥከው? ይሄ ስለላ ድርጅት ላይ እንደ CIA ምናምን ሞሳድ
በቃ በጣም ሞሳድ ምናምን መጽሐፍ ምናምን ታነባለህ።
ደስ ይላል ስማቸው እኮ። ይሄ በተለይ እንደዚህ አይነት የስለላ መጽሐፍቶች እኮ ይገፋፋሉ።
አዎ በጣም፣ እና በቃ ካልሆነ እነሱ
በጣም ደስ ይላል። አገር ውስጥ የማን ደጋፊ ነህ? እግር ኳስ ላይ እስኪ እንምጣ።
የኢትዮጵያ ብሔራዊ ቡድን።
ኢትዮጵያ ብሔራዊ ቡድን። በክለብ ግን?
ሁሉም ክለብ እወዳለሁ። ይሄ ግን lobby ለማድረግ አይደለም፣ ግን ሁሉንም እኔ ኢትዮጵያ እግር ኳስ እንዲያድግ ብቻ ነው ዋናው የምፈልገው። ሁሉም ክለቦች ልክ ኢትዮጵያኖች ችሎታ እንዳላቸው አቅም እንዳላቸው አውቃለሁኝ እና መጀመሪያ ክለቦች በተደራጀ ሁኔታ ሆነው ልክ ውጭ ላይ እንደምናያቸው አይነት professionalism ን ተከትለው፣ ምክንያቱም ከእነሱ ነው ለኢትዮጵያ ብሔራዊ ቡድን ተጫዋቾችን የምናገኘው እና ክለቦች በዚህ መንገድ የትኛውም ክለብ ቢጠናከር በጣም ደስ ይለኛል። እኔ ዞሮ ዞሮ ውጤቱ ለኢትዮጵያ ብሔራዊ ቡድን ስለሆነ ማለት ነው እና የኢትዮጵያ ብሔራዊ ቡድን።
እንደ አጠቃላይ የኢትዮጵያ ብሔራዊ ቡድን። ከውጭስ አሁን ለምሳሌ ብዙ ሰዎች ከውጭ የማን ደጋፊ ናችሁ ሲባሉ ወይ ማንቸስተር ዩናይትድን ይጠራሉ፣ ወይ አርሰናልን፣ ወይም ሊቨርፑልን፣ ወይም ቼልሲን፣ ቶተናምን፣ ማንቸስተር ሲቲ እያሉ ይጠራሉ። ከውጭ ሲባል ዳን አድማሱ የማን እግር ኳስ ክለብ ማንን ሲያይ ደስ ይለዋል? እንደው
እንግሊዝ ላይ ማንቸስተር ደስ ይለኛል።
ማንቸስተር ዩናይትድ።
ማንቸስተር ዩናይትድ።
ምክንያት ይኖር ይሆን?
የአባት ስም አልጠራውም ልክ።
ማንቸስተር ከተባለ ሁለት ማንቸስተሮች ስላሉ ስለዚህ ዩናይትዱ ማለት ነው።
አዎ፣ ማንቸስተር ዩናይትድ።
እሺ ምክንያት ይኖር ይሆን?
ከልጅነቴ ጀምሮ በቃ ኢትዮጵያ ቴሌቪዥን ላይ highlight ኦች ይተላለፉ ነበር።
እውነት ነው።
የጣሊያን የምናምን እና ጣሊያን ጁቬንቱስ ደስ ይለኝ ነበረ። ማንቸስተር ላይ ደግሞ ካንቶና ምናምን የሆነ ጎል አግብቶ ምናምን እና አግብቼ ሁሉ እንደዛ አደርግ ነበር ማለት ነው። እንደዚህ እንደዚህ ምናምን። ስፔን ላይ ባርሴሎና፣ ጀርመን ላይ ደግሞ ዶርትመንድ።
ቦሩሲያ ዶርትመንድ።
እንደዚህ እንደዚህ ደስ ይለኛል።
በጣም ደስ ይላል። የቀለም ምርጫ ምንድን ነው? ለምን እንደጠየቅኩ ታውቃለህ? ማንቸስተር ዩናይትድ ቀይ ነው። ቦሩሲያ ዶርትመንድ ቢጫ ነው። ባርሴሎና ደግሞ ቀይና ሰማያዊ ድብልቅ ያለ ነገር ነው፣ stripe ያለበትን። ስለዚህ የቀለም ምርጫ ማወቅ ፈለግኩኝ፣ ስለተደበላለቀብኝ ነው።
እኔ የቀለም ምርጫዬ ነጭ በጣም እወዳለሁ። ጥቁር እወዳለሁ።
ታዲያ ለምን ቶተንሃምን አልደገፍክ?
Black። እንግዲህ በሰዓቱ ያ እንትን ልጅ ሆነ ሁሉ የሚስብ ነገር አለ።
ልክ ነው።
ወደምትሳበው ነገር እና በቀለሙ ሳይሆን እንግዲህ በነበራቸው ነገር ነው የመረጥኩት።
ልክ ነው። እውነት ነው። እውነት ነው። ከሙዚቃዎች መካከል ለየት ለየት ያሉ ርዕስ ያላቸው አሉ። ጉራ አይሰራም ይላል። ጉራ አይሰራም የሚል አሁን ርዕሱን ሰው ሲያዩ ለየት ይልበታል። ምንድን ነው መነሻው ጉራ አይሰራም?
አዎ፣ እንግዲህ አሁን ለምሳሌ እዚህ ላይ ስለ ፍቅር ነው የሚተርከው። ግን አንዳንድ ጊዜ ሰው ባለው ነገር አንድን ሰው ማማለል ሊፈልግ ይችላል። ያለኝ ይሄ ነው ወይ በመልክ ሊሆን ይችላል፣ ወይ ባለው ዝና፣ በስብዕና፣ በሌሎችም በሌሎችም ነገሮች የሚፈልገውን ሰው የሚያማልለው የሚመስለው ሰው ሊኖር ይችላል። እና ፍቅር ላይ ደግሞ ይሄ አይደለም የሚሰራው። እውነተኛው ፍቅር ምንም ነገር አይፈልግም። ጉራም አይፈልግም፣ ነዋይም አይፈልግም፣ እንቁም ብልጭልጩም የሚባለው ነገር ከነዚህ ሁሉ የሚበልጠው ፍቅር ራሱ ስለሆነ ማለት ነው። እና የምንፈልገውን ነገር ለማግኘት specially ፍቅር፣ ጉራ፣ እነዚህ ነገሮች አብሮት ያሉት ነገሮች የሚከተሉት ከጉራ ደግሞ ጉራን የሚያመጡት ነገሮች ከኋላ ያሉት ነገሮች ናቸው። ለምሳሌ ከ income ጋር የተያያዘ ሊሆን ይችላል፣ እንዳልኩ ከዝና ጋር ሊሆን ይችላል። እና የእነዚህ ውጤቶች ናቸው አንድን ሰው ጉረኛ ወይም ሌላ ነገር የሚያስብለው፣ ጉልበትም ሊሆን ይችላል። እና እነዚህ ሁሉ ፍቅር ላይ አይሰራም ነው የሚለው ማለት ነው።
ከየለሽም መሳይ ከሚለው ሙዚቃ ጋር፣ እሱም የፍቅር አይነት ሙዚቃ ነው። በጣም መልእክቱ ከባድ የሆነ በጣም ደስ የሚል ሙዚቃ ነው። ምን የሚያገናኛቸውና የሚያለያያቸው ነገሮች አሉ?
የለሽም መሳይ የዚህን ዓለም ነገርን ሁሉ ጠርቶ፣ እዚህ ዓለም ላይ ያለውን ውበት ነገር ሁሉ ጠርቶ ይሄ ሁሉ ግን አይመስልሽም ነው የሚላት። ይህን የእሷን ውበት ነው የሚያነጻጽረው ካለው ነገር ዓለም ላይ ካለው ነገር ጋር። ይሄኛው ደግሞ እንዳልኩ ከስብና ጋርም የተያያዘ ነገር ነው። ጉራ አይሰራም ላይ ደግሞ ስንመጣ ማለት ነው። እነዛ ስለዚህ ውበት ከስብና ጋር ነው ማለት ነው። እነዚህ ናቸው።
Wow፣ ደስ ይላል። የለሽም መሳይን አድምጠን እንመለስ በጥቂቱ። በያላችሁበት አሪፍ ጊዜ።
በአዋፍ ዝማሬ ከሚነቃው እጅግ ከሚያምረው ከብሩህ ጠዋት፣ ምድርን በውበት ከሚያደምቋት ከጸደይ ወራት፣ የወንዝን ውሃ ዳር ይዞ ከሚያብብ አበባ ከሩቅ ይስባል ጸዳልሽ የመልክሽ ግርማ። የታለ ለኔስ እንዳንቺ ተመርጦ ቢታይ፣ ማነው የሚገኝ እኩያሽ የለሽ መሳይ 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 አሃ መሳይ አሃ መሳይ።
ክቡራትና ክቡራን አድማጮቻችን፣ የዛሬ ክብር እንግዳችን እጅግ የምንወደው የምናከብረው ድምፃዊ ዳን አድማሱ፣ የግጥምና የዜማ ደራሲ፣ የመጀመሪያውን አልበም አብዛኞቹን ግጥምና ዜማ ዳን አንተ ነው የሰራችው አይደል? አሁን አዲሱን አልበም እነዛው ነው?
አዎ፣ ሙሉ።
ሙሉ በሙሉ ግጥም ዜማው። Wow፣ በእውነት በጣም ደስ ይላል። አጨብጭቤያለሁ። ሳዳምጠው ደግሞ ጭብጨባይ ሞቅ አደርጋለሁ።
አመሰግናለሁ።
ልንሰነባበት ነው። ከመሰነባበታችን በፊት ግን እንደው በተለይ አሁን ብዙዎቹም አስተያየት እየላኩልኝ ነው፣ ለአይለኩሉ ይደገም እያሉኝ ነው። ነጠላ ዜማውን አዲሱን ማለት ነው፣ አሁን የወጣውን ለአይለኩሉ በተለይ መልእክቱን በጣም ብዙዎች ወደውታል። በጣም በሚገርም ሁኔታ የግጥም ይዘቱን፣ ከዛ ባለፈ ይሄ ለሕዝብ ተቆርቋሪነትን፣ ለኢትዮጵያ ተቆርቋሪነትን፣ አንድ ድምፃዊ መዝፈን ብቻ ሳይሆን ለአገሩም ችግሮች ሲኖሩ ድፍረት ካላቸው ወይም ደግሞ መንግስት ሲያጠፋ መንግስትን በትክክል ከሚተቹ ወጣት ድምፃውያን መካከል ነህ ዳን አድማሱ። እንደው እስካሁን ካልተነጋገርንባቸው ቢነሳ የምትለውን ነገር፣ ከዛም ባለፈ በጣም እንግዲህ ኤልያስ መልካ በጣም ወዳጅህ እንደሆነ የመጀመሪያውንም አልበም ከኤልያስ መልካ ጋር እንደሰራችሁት እናውቃለን። አሁን ደግሞ ዳግማዊ አሊ ነው። ስለ ኤልያስ መልካ ትንሽ ነገር በለንና እንደው ነፍስ ይማር ብለናል። ኤልያስ መልካንም በጣም የምንወደው ምርጥ ሙዚቀኛ፣ ምርጥ የሙዚቃ ሰው ነበር። ሙዚቃ ብዙዎች እንደውም እሱ ሲሞት ሙዚቃ ሞተች ብለው ነው እስከ መጻፍ የደረሱት። እና የቀሩ ሀሳቦችንም ካሉ አንድ ላይ ጠቅለል አድርገን እንሰነባበት ዳን።
እሺ ግርሜ፣ እንግዲህ ያው ኤልያስ መልካ ሁሉም ሰው እንደሚያውቀው እግዚአብሔር የቀባው ጠቢብ ነው፣ ጥበበኛ ነው። ለዚች ሀገርም የራሱን የሆነ አሻራ አበርክቶ አልፏል። አለፈ ግን አይባልም። ኤልያስ በእያንዳንዳችን ልብ ውስጥ ይኖራል መቼም ቢሆን። እንግዲህ ከሰባዎቹ ከምንላቸው ከዛ በኋላ ሰማንያዎቹ እንደዚህ መጥተው እንደ አዲስ የኢትዮጵያን አብዮት ከቀየሩት ሰዎች መካከል እንግዲህ አንዱ አብዮተኛ ቴዲ አፍሮ ከእሱ ጋር ይዘውት በመጡት አቦጊዳ በሚለው አልበም ኤልያስ ከዛ ጊዜ ጀምሮ ኢትዮጵያንን የሙዚቃ አብዮት ቀይረውታል ብዬ አስባለሁ። ቴዲም ኤልያስ መልካም እንግዲህ ከዛ ጊዜ ጀምሮ ብዙ ነገሮችን ይዞ እዚህ ድረስ ደርሶ እንግዲህ በመጨረሻ ህይወቱ ያለፈ ሰው ነው። በእነዚህ ውስጥ ዳግማዊ አሊ አለ፣ አንዱ አብዮተኛ ነው እሱም ለእኔ እና ከእሱ ጋር በመስራቴ ነፍሱን ይማረውና በጣም በጣም እጅግ ትልቅ ክብር ይሰማኛል። ልጅ ሆኜ ከምመኛቸው ሰዎች አንዱ ኤልያስ መልካ ጋር መስራት ነውና ህልሜን እውን ሆኖ ከእሱ ጋር ሰርቼ ለዚህ በቅቻለሁ እና ነፍሱን ይማረው ማለት እወዳለሁ። ኤልያስ መልካ በሁሉም ልብ ውስጥ የሚኖር ታላቅ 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 ጥበበኛ legend የሆነ ሰው ነው። እንግዲህ የሚሰማ ነገር ካልከኝ እንግዲህ በራሴ አተያይ ስለ ሀገራችን ነው ማንሳት የምፈልገው። መግቢያ ላይም እንዳልኩት ከኛ ባህል ጋርና ሁኔታ ጋር በፍጹም ሊሄድ የማይችል ነገሮች ናቸው እየሆኑት ያለው። እኛ ኢትዮጵያኖች ደም በደም የተሳሰርን፣ ብዙ ክፉም ደግም የሆኑ ነገሮችን አብረን ያሳለፍን ታላቅ ህዝቦች ነን። ለዓለም ሁሉ ምሳሌ መሆን የቻልን ህዝቦች ነን። በጥበብም ይሁን በአንድነታችን ማለት ነውና እንዲያውም ግዛታችን ሁሉ ወሰናችን እጅግ በጣም ብዙ ስፋት የነበረው ህዝቦች፣ ታላቅ ህዝቦች ነን። የራሳችን ቋንቋ፣ ፊደል ያለን፣ ከየትኛውም የዓለም ስልጣኔ በፊት ቀድመን የነበረን ህዝቦች ነን። በዚህ ደግሞ ሰለጠነ በሚባለው ዘመን እንደገና ወደኋላ መመለስ አለብን ብዬ አላስብም። ከሁሉ ነገር በላይ ፍቅር፣ አንድነት፣ ህብረት፣ ጥንት የነበረን አንድነታችን ይበልጣል ብዬ አስባለሁኝ እና ከዚህ አንጻር ለሌሎች ፖለቲካዊ ጥቅም የሚሆን ኢኮኖሚያዊ ጥቅም ፈልገው እርስ በራስ፣ ዘርን ከዘር፣ ሃይማኖትን ከሃይማኖት ለሚያከፋፍሉን ሀሳቦችና ሰዎች ጆሮአችንን ልባችንን አንስጥ ለማለት እወዳለሁኝ። ኢትዮጵያ እንደ ኢትዮጵያ መቆሟ መቼም የማይቀር ስለሆነ ማለት ነው። ምክንያቱም ይላል ላይ ለኩሉ ላይም መርከቧን ወጀብ ምን ቢያገላታት አይቀር ማረፏ ወጥታ ከራራት ይላል። መርከቧ ኢትዮጵያ ነች፣ ወጀቡ አሁን ያለንበት ነው። ከወጀቡ መንገላታት በኋላ እንግዲህ አራራት ላይ እንደምናየው መርከቧ አርፋለች እና የኢትዮጵያ ነጻነት ይህ ሁሉ ነገር አልፎ ሲመጣ በታላቅ ከፍታ ኢትዮጵያ ከተራራው ላይ መቆሟ የማይቀር ነገር ነውና በዚህ ውስጥ ደግሞ የታሪክ ተወቃሽ ላለመሆን ሁላችንም እንጣር እላለሁ። ምክንያቱም እናት ልጅ እናቱን የሚገል፣ የሚመታ፣ የሚሳደብ ልጅ አለ ብዬ አላምንም። ስለዚህ ኢትዮጵያ የሁላችንም እናት ነችና የምንኖርባትም ሀገር ነች። ሀገር ከሌለ ምንም ነገር የለም። እንዲያውም ይላል ሰምታ ባትመለስ ከመንገዷ ስታ የታለች ደማስቆ እጇን በእጇ በልታ ይላል ላይለ ኩሉ ላይ። እና እነዚህ ነገሮች ሁሉ ሌሎች የሆኑት ፈርሰን ያየናቸው ሀገሮች ሁሉ ለእኛ ትምህርት ናቸው። እኛ ጋር አይመጣም የምንለው ነገር የለም። ዛሬ ቆም ብለን ካላሰብንና በዚህ መንገድ የሃይማኖት አባቶች ግዴታቸውን እንዲወጡ ሀገርን እንደ አንድ ከማድረግ አንጻር የማንም የፖለቲካ አጀንዳ ወይም ፓርቲ አራማጅ እንዳይሆኑ፣ ምክንያቱም ያየናቸው ብዙ ነገሮች አሉ። ጥምጣም ብዙ ጥምጣም ተጠምጥሞ ግን ምግባሩ ሌላ ሌላ ነገር የሆነ ማለት ነው። ከዚህ ደግሞ በተቃራኒ ጋሞች አሉ። ላይ ለኩሉ ላይም ገልጨዋለሁ። ጋሞ ጪማዋቲ ተዋይ ቢገኝባት ፍቅር በረታው ልብ ሳር አብርዷል እሳት ይላል። በባህሪው እሳት አባባሽ ነው። የእሳት የደረቀ ሳር እንግዲህ ምን ያህል እንደሚቀጣጠል እሳትና ጭድ እንኳ ሲባል ተረት እናውቃልና እንግዲህ ጋሞ ጪማዋቲ፣ ጪማዋቲ ሽማግሌ ነው፣ የሀገር ሽማግሌ ማለት ነው። እና ጋሞ ጪማዋቲ ተዋይ ቢገኝባት ፍቅር በረታው ልብ ሳር አብርዷል እሳት ይላል። ፍቅር ሲሆን ግን ሳር እሳትም ያበርዳል። ስለዚህ ከጋሞችም ትምህርትን እንውሰድ ለማለት እወዳለሁኝ። ኢትዮጵያ ወደ ከፍታዋ መውጣቷ የማይቀር ነው። ደጉን ዘመን ለኢትዮጵያችን ያምጣልን። ህዝባችንም ከፍ ብሎ ካለበት ነገር ችግር ከእያንዳንዱ ነገር ወጥቶ ህዝቡ እንደ አንድነት የሚቆምበትን ዘመን እመኛለሁ።
አሜን።
ለተደረገልኝ ነገር፣ በየጊዜው ይዤው በመጣው ነገር ደግሞ ህዝቡ ለሚያበረታታኝ ነገርና ለሚሰጠኝ feedback እጅግ በጣም ከወንበሬ ተነስቼ ማመስገን እፈልጋለሁኝ። እንግዲህ ላይለኩሉን አውታር ላይ ታገኙታላችሁ። አውታር ደግሞ እንግዲህ ለአርቲስቱም ጥሩ መንገድ ይዞ መጥቷል ብዬ አምናለሁኝ። ስራዎች ተበታትነው አርቲስቱ በየቦታው የሰራውን የልፋቱን የላቡን የማያገኝበት ሁኔታዎች ነው የነበሩት። ህዝቡም ደግሞ እንግዲህ ጥሩ ስራ ለመስራት ህዝቡም አርቲስቱን ማበረታታት አለበት። አንድ ስራ ሲሰራ ብዙ ነገሮች ወጥተውበት ነው፣ ወጪ ወጥተውበት ነው የሚሰራውና እንግዲህ ቀጣይነት ያለውን ነገር ጥሩ ነገር ህዝቡም እንዲሰማ እዚህ ጋር 3 ብር ነው፣ በትንሽ ነገር ማበረታታት ይኖርበታል ብዬ አስባለሁ። ከትህትና ጋር አውታርንም እንግዲህ በዚህ መንገድ አርቲስቱን ማገዝ ነውና ይህንን እንዲያደርጉ ከአውታር application ላይም ይህንን በማውረድ ህዝቡ ላይ ለኩሉንም ሆነ በአውታር ሙዚቃ ላይ የተጫኑ እንግዲህ እንደመሰሉም አልበም እንደወጣ ሰምቻለሁ እዛ ላይ እና ሌሎችም ሌሎችም ስራዎች አሉ። እነዚህም በማውረድ አርቲስቱን ያበረታታላለሁ። እግዚአብሔር ያክብርልኝ። ግርምዬ እናንተንም እንግዳ ስላደርጋችሁ።
ዳን በጣም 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 እናመሰግናለን። እግዚአብሔር ያክብርህ። በቀጣይ ደግሞ ሙሉ አልበሙ ተሰርቶ እዚህ ስቱዲዮ ተገናኝተን ሞቅ ደመቅ አድርገን ለአድናቂዎችህ፣ ለሙዚቃ አፍቃሪዎች እንደምናቀርበው ባለሙሉ ተስፋ ነኝ። እኔም ከመቀመጫ ተነስቼ በአክብሮት እጅግ በጣም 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 እናመሰግናለን ድምፃዊ ዳን አድማሱ።
እግዚአብሔር ያክብርልኝ።
እጅግ በጣም በጣም የምንወደው የምናከብረው አውታር ላይ ለአይለ ኩሉ አውታር application ላይ ሙዚቃውን አውርዳችሁ መከታተል ይቻላል። ለአይለ ኩሉ መሰናበቻችን ነው። ከለአይለ ኩሉ በድጋሚ ደገም ተብለን ነው። እንስማውና እኛ እንመጣለን። ዳን አድማሱን ግን እንሸኘዋለን። መልካም ጊዜ።
በቀና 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 ያመተ ምሕረትሽ ቀን ይመጣልና። በቀና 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 ያመተ ምሕረትሽ ቀን ይመጣልና። ደመናውም ያልፋል አይቆይ እንደጸና አንቺ ላይ ለኩሉ ዓለም ይላል ገና። የአዝማች ግብሩን ወንጠት ማቢጠነስሰው ቢያበጀው ወጪ እንዲህ ሰውን ሁላ የሚያበጣብጠው የጠመቁት ጠጅ ያጋደለ መስሎት ዋልታሽ ያዘመመን ያለን ገደል አፋፍ ጉዲቷን በልቡ ማተብ ካንገት ሆኖ ስንቱን አየን ሆና በፍቅር ብለን ድል የሚነሳ ባንዱ ድር ጓንዴ አልቤላ ነሳ ዋሾ ቅቤ አንጓች አዝኖ ቢመስል ማቅሎ ሊሞቅ ነው የሚያቀጣጥል ያንተም የኔም ባለው እንዴት በማጓዳ ብረቱ ሲታነስ በቀበሮ እንግዳ የናሱ እባብ አይደል በግብ ቢንጠለጠል መድኃኒት ካልሆነና ይሄ ምን ያደርጋል መስቀል ምክር አይሰምርምና በቄሳር ጉባኤ ቀን የሚያሻግረው የአንድነት ሱባኤ ሰምታዋ ትመለስ ከመንገዷ ስታ የታለች ደማስቆ አሄ እጇ በእጇ በልታ ጃሌ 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 አይዞን አካል ጃሌ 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 አይዞሽ አካል።